በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። አቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ የምንማረውን ትምህርት ከልቦናችን ላይ አስቀምጥልን። ልጆች እንዴት ናችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ዛሬ ደግሞ እስቲ ከቤተ ክርስቲያን ከዋናው ጉባኤያችን ወጣ ብለን ቤታችን እንማማር አይደል? ጥያቄ ካላችሁ ትጠይቃላችሁ፣ በደንብ ታዳምጣላችሁ። እሺ። አዎ፣ በጉባኤ መካከል የተማርኩትን ትምህርት እቀጥላለሁ፣ ያስተማርኩትን ትምህርት። አሁን ግን በቤታችን ሆነን ደግሞ እየተማማርን እንደሆነም ልጆችም እንዲያውቁ ዛሬ እና ሁለት ትምህርት የሚሆን ይኖረናል። ወይም ደግሞ በአንድ ከተጠቃለለም ቶሎ ካለቀልንም ችግር የለውም። ስለዚህ ባለፈው ያቆምኩት የማን ታሪክ ላይ ነው? የአብርሃም ከግብፅ ሀገር ሄዶ ሚስቱ ሳራ ልትወሰድበት ስትል እግዚአብሔር እንዴት እንዳተረፈለት ነው አይደል? አብርሃም እንግዲህ አምላኩን ፈልጎ ያገኘው እንዴት ነው? በየዋህነት፣ በቅንነት፣ በንጽህና አይደል እንጂ በሌላ በሳይንስ አይደለም፣ ወይም ደግሞ ሰይጣንን ለምኖ አይደለም አይደል? እግዚአብሔር ግን እውነተኛው አምላክ ተገለጠልኝ ሲለው ተገለጠለት። የዋህነቱን አይቶ አቤት አለሁኝ አብርሃም አግኝተኸኛል አለው። ወደ ግብፅ ሀገር ሄዶ ደግሞ ሚስቱን ሳራን አቤሜሌክ የሚባል የግብፅ አካባቢ ንጉስ፣ ምስር የምትባል ሀገር አለች። የዛ ንጉስ የነበረ ሳራን አይቷት ወዷት ሊያገባት ሲሞክር እንዴት የእግዚአብሔር ተአምራት በህልም ተገልጦ እንዳተረፋት ታውቃላችሁ አይደለም? በቁስል ከተማዋን አሸንፎ በህልም መጥቶ ከዛ አብርሃም መስዋዕት አቅርቦ በአብርሃም ጸሎት ነው አቤሜሌክና ቤተ መንግስት ውስጥ ያሉት ሰዎች ኃጢአታቸውም ይቅር የተባሉት እንዲሁም ደግሞ በሽታውም የጠፋላቸው። አሁን ደግሞ አብርሃም ከዛ ሲወጣ በብዙ ከብትና በብዙ ወርቅ ነው የወጣው። አቤሜሌክ የሚባለው ንጉስ የአብርሃምን ጽድቅ ሲያይ wow፣ እንደዚህ አይነት አምላክ፣ እንደዚህ አይነት የሚፈቀር አምላክ ያለውን ይህንን ጻድቁ አብርሃምንማ ወደዋለሁ፣ ሚስቱንም እመልስለታለሁ ብሎ በጣም ብዙ ወርቅ በጣም ብዙ ከብቶችን ሰጥቶት ሂድ ወደ ኬብሮን፣ ሂድ ወደ ነበርክባት ሀገር ወደ ከነአን ግባ ብሎ ሸኘው። በድርቅ ምክንያት በተለያየ አይነት ምክንያት ነው አብርሃም ወደዛ ሀገር ሄደው። ስለዚህ ከስደቱ ሲመለስ ሀብታም ሆኖ ስለተመለሰ ብቻውን ደግሞ አይደለም፣ የወንድሙ ልጅ ሎጥ የሚባልም አለ። ሎጥም ደግሞ ልጆች አሉት። ልክ እንደ አብርሃም ሎጥም ከአብርሃም ሀብት ተካፋይ ነው የሆነው። አብርሃም ባገኘው ሀብት ማን ተካፋይ ሆነ? ሎጥም ተካፋይ ሆነ። ስለዚህ ሲመለሱ አንድ ትልቅ በጣም ትልቅ የሆነ በረሃ የሚመስል ጫካ ያልሆነ ግን ሜዳ የሆነ፣ ዛሬ እኛ National Geography ላይ ስናየው አንበሳዎች ምናምን የተለያዩ ዱር አራዊቶች ያሉበት ዛፍ የሌለበት ሜዳ አለ አይደል? እንደሱ አይነት ሜዳ ሲደርሱ አብረው መኖር እንደጀመሩ የአብርሃም አሽከሮችና የሎጥ አሽከሮች ተጣሉ በእረኝነት። የኔ ከብት ወደ አንተ መጥቷል፣ የአንተ ከብት ወደ እኔ መጥቷል ብለው ጸብ ጀመሩ። የተጣሉት ሎጥና አብርሃም አይደሉም። ምንና ምን ናቸው? ሰራተኞቻቸው፣ አገልጋዮቻቸው ተጣሉና አብርሃም ሎጥን እንዲህ አለው፣ ሎጥ ወንድሜ፣ ወንድሙ አይደለም ግን ወንድሜ ነው የሚለው ሁልጊዜ። ሎጥ ወንድሜ፣ የአንተ ሰራተኞችና የኔ ሰራተኞች፣ የአንተ እረኞችና የኔ እረኞች በቦታ ጥበት ምክንያት እየተጣሉብን ስለሆነ ሰፊውን ቦታ ደስ ያለህን ወደ ግራ፣ ወደ ቀኝ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ እይና ደስ ያለህን ቦታ ምረጥና ከአንተ የተረፈውን እኔ እወስዳለሁ አለው። የአብርሃምን ጽድቅ አያችሁ? አንድ አሁን አንቺ ብዙ ዕቃ ቀርቦልሽ ደስ ያለሽን ውሰጂና የተረፈውን እወስዳለሁ ቢልሽ ያ ሰው ስለሚጠላሽ ነው ስለሚወድሽ ነው አይደል? አብርሃም ጻድቅና እጅግ ልዩ አባት ስለሆነ ሎጥን ደስ ያለህን ምረጥ አለው። ሎጥ ደግሞ በጣም ለምለም የሆነውን አረንጓዴ የሆነውን መሬት በጣም ለዓይን የሚያምረውን ቦታ መረጠ። ሰው ሁልጊዜ የሚያምር ነገር ነው የሚመርጠው። ከሚያምር ነገር በስተጀርባ ምን አለ ብሎ አያስብም። የመረጠው የሚገርማቸው አረንጓዴ ለምለም የሆነ ቦታ እስከ ግብፅ ጥግ ድረስ ገነት የሚመስል ቦታ ነበረ ይላል መጽሐፍ ቅዱስ ሲናገር። እጅግ በጣም የሚያምር አረንጓዴ በጣም ገነት የሚመስል ቦታ ነበረ። የሚመስል የሚለው እግዚአብሔር እንደ ገነት አድርጎ የሰራው ቦታ ነበረ። ሎጥ ያንን ሲመርጥ አላወቀም በውስጡ ምን እንዳለ። በዛ በሚያምር ሀገር፣ በሚያምር ጫካ፣ በሚያምር መሬት፣ በአረንጓዴ ሳር ውስጥ ምን እንዳለ አልተረዳም። ግን የግብረ ሰዶማውያን ሀገር ነበር። ገባችሁ? የሰዶማውያን ኃጢአታቸው የከፋ እጅግ ክፉዎች ይላቸዋል መጽሐፍ ቅዱስ ዘፍጥረት ምዕራፍ 13 ላይ እጅግ በጣም ክፉዎች ነበሩ። ሎጥ የመረጠው የእነሱን ሀገር መሆኑን እንኳን አያውቅም። መረጠ፣ መንደር ሰራ፣ ልጆቹን ቤተሰቦቹን አደራጀ፣ ከብቱን አደራጀ። አብርሃምም ከሱ የተረፈውን ሄደ፣ ራቅ ብሎ ሄደና ሳር የሌለበት በረሃ የሆነ ምንም ነገር ያልበቀለበትን ቦታ ነው የደረሰው ለአብርሃም። ምክንያቱም የተረፈውን ወስዳለሁ ነው ያለው። ከዛ እግዚአብሔር አብርሃምን ምን አለው? አጽናናው። አብርሃም ባዶውን መሬት ከኔ ጋር ታለማለህ አለው። ባዶውን መሬት ከኔ ጋር እሰጥሃለሁ። እይ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ፣ ወደ ሰሜን እይ፣ ሁሉንም አቅጣጫ ምንም የለም አይደል አለው። አዎ። ሁሉንም ግን እዚህ አካባቢ የሚኖሩትን ህዝብ በሙሉ ስማቸው ፌርዛውያን፣ ከነናውያን፣ ኢያቡሳውያን፣ አሞራውያን የሚባሉ በጣም ብዙ ህዝቦች አሉ። እንዳለ ሰጥቼሃለሁ አለው። ሁሉንም ህዝብ አበዛሃለሁ ደግሞ አለው። ሁሉም በአንተ ውስጥ ናቸው። አንተ ኃያል ወታደር፣ ኃያል ገዢ፣ ኃያል ንጉስ ነህ አለው። ደስ አይልም? ከዛ ይህንን ቦታ ከሰጠው በኋላ ዘርህ ይበዛል እንደፈለክ ሁን ብሎ ከፈቀደለት በኋላ ሎጥም ደስ ያለው መሬት መረጠ። ሁለቱም ተለያዩ፣ ተከፋፈሉ ማለት ነው። ከዛ እግዚአብሔር አብርሃምን እንዲህ አለው፣ ማታ ውጣና ሰማዩን ቀና በልና እይ አለው። ቀና ብሎ ሲያይ ምን ይታያል? ከዋክብት። እስቲ ቆጠራቸው ሲል ኧረ አይቆጠሩም ጌታ ሆይ አለ። እንደዚህ ዘርህን አበዛዋለሁ። ጠዋት ውጣ ደግሞ አለው። ጠዋት ሲወጣ አሸዋውን በሙሉ መሬት ላይ ያለውን አሸዋ ዝገን አለው። እስቲ እጅህ ላይ ያለውን ብቻ እንኳን ቁጠር አለው። ኧረ አይቆጠርም ጌታ ሆይ፣ እንኳን እጅህ ላይ ያለው መሬት ላይ ያለውን ጭምር ያንተን ዘርህ እንደዚህ በዓለም ላይ አበዛዋለሁ፣ አንተ ቅዱስ ነህ አለው። ከዛ በእግዚአብሔር ፊት እንደ አብርሃም ጻድቅ ሆኖ የተቆጠረ የለም። አብርሃምም እግዚአብሔር ያለውን ሰማ ይላል። አብረው ረጅም ዓመት ሲኖሩ የአብርሃም አገር ያሉት እነዛ ኢያቡሳውያን፣ አሞራውያን፣ ፌርዛውያን የሚባሉት በሙሉ ጸጥ ብለው ነው የተገዙለት ለአብርሃም። በዛ አገር ውስጥ ደግሞ እጅግ በጣም ኃያልና ትሁት የሆነ ንጉሥ አለ፣ መልከ ጼዴቅ የሚባል ከኖህ ዘመን ጀምሮ እንትን ሲል የመጣ ዘሩን ሲተካ የመጣ መልከ ጼዴቅ የሚባል ንጉስም ካህንም የሆነ ሁለቱንም። አሁን ኢትዮጵያዊ ንጉስም ካህንም የሆነ ንጉስ ማን ነው ከኢትዮጵያ ውስጥ? ዘርዓ ያዕቆብ፣ ደብረ ብርሃንን የመሰረታት ዘርዓ ያዕቆብ ይባላል። ደብረ ብርሃን የምትባለው ነገር ደብረ ብርሃን ብሎ የሰየማት ንጉስም ካህንም ነው። ስለዚህ ወደዛኛው ታሪክ ስመለስላችሁ መልከ ጼዴቅ የሚባል አንድ ኃያል ንጉስም ካህንም የሆነ ሰው የኢየሱስ ክርስቶስ ምሳሌ ሆኖ የተቀመጠ በዋሻ ውስጥ ነው የሚቀመጥ። እንደ ንጉስ ወንበር ላይ አይቀመጥም። እንደዚህ ዙፋን ላይ ምናምን አይቀመጥም። ገዳም ውስጥ በዓት ውስጥ ነው የሚቀመጠው እና እናቱም ማን እንደሆነ አባቱም ማን እንደሆነ አይታወቅም። እኛ የኢቲኤል ልጅ ነው የምንለው አይደለ? እኛንም ታሪኩን የምናውቀው ግን እናቱም አባቱም አይታወቅም። በመጽሐፍ ቅዱስ ውስጥ አልተጠቀሰም። የክርስቶስ ምሳሌ ነው። እንደ ክርስቶስ ሆኖ ለሁሉም ዘር የቆመ ንጉስ እንደማለት ነው። በወቅቱ ሁሉም አገር ያሉት ነገስታቶች ወደሱ እየመጡ ይገብሩ ነበር። ኃያል ንጉስ ነው እና ኢትዮጵያዊ ነው ደግሞ። መልከ ጼዴቅ ብሎ እስራኤልኛም የለም ፈረንሳይኛም ግሪክኛም የለም። መልከ ጼዴቅ የጽድቅ ልጅ የእውነት ልጅ ገባችሁ? ስለዚህ መልከ ጼዴቅ ባለበት ዘመን በጣም ብዙ ጨካኝ እረኞችና ነገስታቶች ተነስተው ብዙ ዘረፉ። ሎጥ ያለበትን ሀገር ሁሉ አወደሙ። የሎጥን ከብቶች በሙሉ ወሰዱ። እጅግ በጣም ብዙ ከብቶችን ሲወስዱ እግዚአብሔር ምን አደረገ? አብርሃምን አነሳሳ። አንድ አሽከር መጥቶ ወንድምህ ወይም የወንድምህ ልጅ ዘመድህ ሎጥ ከብቱ ተዘርፏል፣ በጣም ብዙ ጨካኝ ወታደሮች መጥተው ከተማዋን አቃጥለዋል፣ ተማርኳል ወንድምህ ብሎ ነገሩት። እውነትም ተማርኮ ነበረ። አብርሃም እጅግ በጣም ብርቱ ወታደር ነው ብያቸዋለሁ፣ ንጉስም ነው ብያቸዋለሁ። ከአብርሃም በላይ አንድ ንጉስ ነው ያለው። እሱ ማን ነው? መልከ ጼዴቅ። ግን መልከ ጼዴቅ ደግሞ በጦር አይደለም የሚያዘው፣ በጸሎት ነው የሚያዘው። ወደ እግዚአብሔር ከተናገረ ሁሉ ነገር ይከናወንለታል። ምንም ነገር እንትን አይለውም። አብርሃምን የሚያክል እስራኤላዊ መጥቶ መስዋዕት ያቀረበው ለኢትዮጵያዊ ካህን ነው።
በሙሴም ዘመን ሙሴ ራሱ እንኳን መጥቶ ክህነት የተማረው ከማን ነው? ከኢትዮጵያዊ ዮቶር ወይም ራጉኤል ነው። ኢትዮጵያኖች ክህነትን በማስተማርም ሆነ ስለ ክርስቶስ በማስተማር የታወቁ ናቸው ከጥንት ጀምሮ፣ ማንም ሳይሰብካቸው እንዲሁ እግዚአብሔርን የሚያውቁ ናቸው። ገባችሁ? ስለዚህ አብርሃም ወጣ፣ ሰራዊት ጥቂት ሰራዊት ነው የያዘው። ይዞ ወጥቶ እንዳለ ድል አድርጓቸው አምስት ሀገር ንጉስ፣ የአምስት ሀገራትን ንጉስ ነገስታትን፣ አምስት ሀገራትን እነ አዳማ፣ ሲባዮ፣ ሰዶም ምናምን ይባላሉ። እነዚህን ሀገራት በሙሉ አሸንፎ ወርቃቸውን በሙሉ እንዳለ አለን የሚሉትን ሀብታቸውን በሙሉ ወስዶ አምጥቶ መስዋዕት ለማን ያቀርባል? ለመልከ ጼዴቅ አቀረበ። መልከ ጼዴቅ ደግሞ ከያዘው ወይን እና ከያዘው ህብስት ለአብርሃም ሰጠው። ህብስትና ወይን አምጥተው አቆረበው። ቁርባን ማለት ነው። ዛሬ ያን ጊዜ የሚገርማችሁ ቁርባን የእንደዚህ አይነት ቁርባን አልነበረም። ህብስትና ወይን ቁርባን አልነበረም። መልከ ጼዴቅ እጅ ላይ ብቻ ነበር የሚገኘው። ስለ ክርስቶስ ትክክለኛውን ምሳሌ ይዞ የቀረበው ካህን ኢትዮጵያዊ ካህን ነው። ይሄ ደግሞ በመጽሐፍ ቅዱስ ዘፍጥረት ምዕራፍ 13 ላይ ቁጭ ብሏል፣ 14 ላይ። ከዛ አብርሃም መስዋዕቱን አቅርቦ ሰግዶ ለኢትዮጵያዊ ካህን ሰግዶ አመስግኖ ወደ ሀገሩ ተመለሰ። ወደ ነበረበት ሀገር ተመለሰ። እንደገና አሁንም እግዚአብሔር ውጣና ሰማይና ምድርን ተመልከት አለው። እኔ ቃል እገባልሃለሁ፣ ዘርህን አበዛዋለሁ፣ ግን ለ400 ዓመት ያክል ያንተ ህዝቦች ከልጅ ልጅ በኋላ ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ አይደለ? ከልጅ ልጆች በኋላ ለ400 ዓመት ያክል በሰው ሀገር ሄደው ይገዛሉ። ግን እኔ በብዙ ሀብትና ንብረት አስወጣቸዋለሁ። ይህም ለእኔ ምሳሌ ይሆን ዘንድ ነው አለ። ለምንድን ነው ሄደው እንዲሰቃዩ ረሃብ እንዲመጣ እንዲገዙ የሚያደርገው እግዚአብሔር? በነዛ ሄደው ግብፅ ተሰደው በባርነት በጉልበታቸው ሲበዘበዝ የሚታየው ሁኔታ በዛ ውስጥ እግዚአብሔር ለዓለም ለመጪው ትውልድ የሚሆን የመጽሐፍ ቅዱስ ቃልና ትምህርት ሊያስቀምጥ ስለፈለገ ነው። በራሱ ህዝቦች ነው እግዚአብሔር ወንጌል ያስቀመጠው። ህዝቡ እንዲራብ፣ እንዲጠማ፣ እንዲሰደድ አድርጎ ወደዛ እንደዛ እንዲሆን አድርጎ ከዛ እዚያ ያሉትን ደግሞ ሲወጡ በሀብት በንብረት እንዲወጡ ያደርጋቸዋል ማለት ነው። ከዛ ለክርስቶስ ምሳሌ የሚሆኑ ብዙ ታሪኮች ተገኙ። ሙሴ አሁን በህይወት ታሪክ ውስጥ ያደረጋቸው ነገሮች በሙሉ ስለ ክርስቶስ ነው። እግዚአብሔርም ለአብርሃም የሚነግረው ምንድነው? ለወደፊቱ የሚነሱት ህዝቦች በሙሉ እንዳለ 400 ዓመት ያክል ይሰቃያሉ፣ ይጎሳቆላሉ፣ ይሰደዳሉ። ግን በዛ ውስጥ እኔ አለሁኝ ነው ያለው። አለሁ በእያንዳንዱ የሚያቀኝ ያቀኛል ያለው። ገባችሁ? ከዛ አብርሃምን ይህን ቃል ከገባለት በኋላ ዘርህን አበዛዋለሁ አለው። አብርሃምም እጅግ በጣም ደስ አለው። እጅግ በጣም ተደሰተ። እንቅልፉን ተኛ። ልክ 86 ዓመት ሲሞላው ሳራ ሚስቱ ማልቀስ ጀመረች። እኔ ልጅ የለኝም፣ እግዚአብሔር ልጅ አልሰጠኝም፣ ይኸው እንግዲህ እኔ ማህፀን ደረቅ ሆኛለሁ ምናምን ስትል አብርሃም ያጽናናታል። ልጅ የላቸውም። ስንት ዓመት ሙሉ ሀብታም ናቸው። አስቡት እንግዲህ አብርሃም ያን ሁሉ ሀብት ንብረት ኖሮት እንግዳ ቤቱ ሲመጣ ምን ያደርግ ነበረ? ያበላል፣ ያጠጣል፣ ማያውቃቸውንም ጭምር ማለት ነው። ከሰሜንም ይምጡ ከደቡብ ከየትም ይምጡ ኑ ግቡ ብሎ አብልቶ አጠጥቶ እግራቸውን አጥቦ ምን ብሎ ሂዱ ወደምትሄዱበት ብሎ ነጋዴዎችን ይሸኝ ነበረ። እጅግ በጣም ብዙ ባሪያ ወይም አገልጋዮች ነበሩት። እጅግ በጣም ብዙ ከብቶች ነበሩት። ከአንዱ አንድ እንግዳ ሲመጣ አንዱን ከብት ማረድ ነው ወይም ያለውን ማብላት ማጠጣት ነው ስራው። ግን ልጅ የለውም እና ሁልጊዜ ወደ እግዚአብሔር ምን ብሎ ያለቅሳል? እግዚአብሔር ሆይ ይሄ የደማስቆ ሰው፣ ደማስቆ የምትባል ነገር ታውቃለህ? ይሄ የደማስቆ ሰው አሽከሬ አገልጋይ ሀብት ንብረቴ ሊወርስ ነው፣ እኔም አርጅቻለሁ፣ ልሞት ነው፣ ልጅ ሳትሰጠኝ ምን ነው እያለ ያለቅሳል ተደብቆ አብርሃም ማለት ነው። እንደዚህ እያናገርከኝ ሀብት ንብረቴን ዝም ብሎ ከኔ ላልወጣ ከጎኔ ላልወጣ ከዘሬ ላልወጣ ሰው ሀብት ንብረቴን ደክሜ ሰጥቼ ነገ ከነገ ወዲያ አንተን ማን ያመልክሃል ብሎ አለ አብርሃም። አዘነ። እግዚአብሔርም አናገረው። አብርሃም ልጅ ታገኛለህ ብሎ አናገረው። ግን አብርሃም ይህን አላስተዋለም ነበረ እና ሳራ በጣም ከፍቷት ስለነበረ ውሳኔ ወሰነች። አብርሃም ጌታዬ ብዙ ዓመት አብረን ኖረናል፣ ልጅ የለህም፣ ልጅ የለኝም። ስለዚህ አጋርን ሰጥቼሃለሁ፣ የቤት ሰራተኛዬን ውሰድና ከእሷ ጋር ተኛ፣ በክንድህ ላይ አስቀምጫታለሁ። ዛሬ ሌሊት ከእሷ ጋር እደርና ከእሷ የሚወለደው ልጅ የኔ ይሁን እና እናሳድጋለን አለችው። አጋር ትባል። አጋር ማለት ረዳት ማለት ነው፣ ወይም ደግሞ የቤት ሰራተኛ እንደማለት ነው። ቃሉ ቀጥታ አጋር ማለት ሰራተኛ ወይም ደግሞ ረዳት ማለት ነው። ገባሽ? ስለዚህ ቀጥታ ኢትዮጵያውያኖች አጋር የሚለው ስም የሴትዮዋ ትክክለኛ ስሟ ሳይሆን ተግባሯን ነው ስም ያደረጉት። ተግባሯን አንዳንዶቹ ለምሳሌ መጻጉዕ፣ ለምሳሌ መጻጉዕ ሲባል ስሙ አይደለም። መጻጉዕ ማለት በሽተኛ፣ ጉ ማለት በሽተኛ ማለት ነው። ስለዚህ መጻጉዕ ሲባል በሽተኛው እንደማለት እንጂ ትክክለኛ ስሙ አይደለም። ልክ እዚህ ጋር ደግሞ አጋር ስንላት ሌላ ስም ያላት ግን አጋር በኢትዮጵያ ሲተረጎም ሰራተኛ፣ አገልጋይ እንደማለት ነው። አጋርን ሰጥቼሃለሁ ውሰድና ከእሷ ጋር ተኛ አለችው። እሺ ብሎ የዛን ጊዜ የነበረው የዋህነት ቅን ነው። ዛሬ ጊዜ ማን ነው የሰራተኛውን የምትሰጥ ሚስት አለች? የለችም አይደለ? ሳቃችሁ ነው መቼም እናንተ የዘመን ልጆች አደገኝ። እና ሰጥቼሃለሁ አለችው። ከዛ ከእሷ ጋር ተኛ። አጋርም ጸነሰች። ስትጸንስ ሆዷን ሲገፋ ልጅ እንዳረገዘችና የታላቅ ውሃ የሀብታሙ የንጉሱ ሚስት ልትሆን መስሏት ሳራን መገላመጥ በዓይኗ ማቃለል ጀመረች ይላል።
አታውቅም እንዴ ግን እሷ ይቺ አገልጋዩዋ
ማ ሂጂና ከባሌ ጋር ተኚ ልጅ ውለጂለት ነው ያለቻት።
ውለጅለት ነው እንጂ እኛ እናሳድገዋለን።
አይ ተብሎ በቃ እንደዛ ነው ሁኔታው ሁሉ ግልጽ ነው። በቃ ምንም ድብብቆሽ የለም። ግን ስታረግዝ በቃ እኔን ብቻ ነው የሚወደኝ፣ ሚስቱ ስለማታረግዝ ማነው ልጅ ስለሌላት መካን ስለሆነች አይወዳትም፣ ከዚህ በኋላ ከኔ ጋር ነው የሚኖረው ብላ በጅልነት በየዋህነት ማለት ነው አስባ ምን አደረገች? በዓይኗ እንዲያውም መጽሐፍ ቅዱስ በዓይኗ ሳራ እመቤቷን ነው የሚለው አቃለለቻት። ስለዚህ ዓይኗ ላይ ማን ያለው ማለት ነው? ቡዳ አይነ ጥላ መንፈስ አይደለ? ቡዳ አይነ ጥላ መንፈስ ነው ያለው። አቃለለቻት፣ ገላመጣት። አጋር ውስጥ ያለው መንፈስ ሳራን ገላመጣት ማለት ነው። ዞር በይ ከዚህ ብሎ ትዳር ሊፈታ ትዳር ሊበትን ገባሽ? ሲያምረው ይቀር። የዛሬ ስንት ሺህ ዓመት የተፈጸመ ታሪክ ነው እንጂ ዛሬ ቢሆን ሲያምረው ይቀር አይደል? እና አጋር በዓይኗ ስታቃልል ሄደችና ለአብርሃም ምን አለችው? ይኸው ማርገዟን ስታቅ ናቀችኝ፣ በዓይኗ አቃለለችኝ፣ ይህች ልጅ አንድ በላት ብላ ሳራ አከፍቷት ስትናገር እመቤት እኮ ነሽ፣ የዚህ ሁሉ ሀብት ንብረት አንቺ ገዢ ነሽ፣ የኔ ሚስት እኮ ነሽ፣ በእጅሽ እኮ ናት፣ የፈለግሽውን አድርጊባት ብሎ አብርሃም ለሚስቱ ፈቀደላት። ለምን አሰቃያት ማለቱ ነው?
አይ
መወሰን መብቷ ነው። ገባሽ? አንድ በላት ያለችው ለምንድን ነው? ቢያንስ ከእሷ ጋር ስለሆነ ተይ እንጂ እንደዚህ ምናምን ብሎ እሷ ባሏን አክብራ ለባሏ ስትናገር፣ እሱ ደግሞ ለማን መብት ሰጠ መልሶ? ለሚስቱ። ይህ ትልቅ መከባበር ነው። አያችሁ፣ ኃላፊነት እንደሚሰማት ኃላፊነትም ይሰማት ዘንድ ግድ እንደሆነ እንደገናም ደግሞ ጌታዬ ብላ እየጠራችው እመቤቴ ብሎ እየጠራት በፍጹም ሌላ ነገር እንደማይፈርድ የታወቀ ነው። አረ በእጅሽ ናት ሲላት ጊዜ ሳራም አጋርን አሰቃየቻት ይላል። ማሰቃየት ምን ማለት ነው? እንደዚህ ማንገላታት፣ እንደዚህ መወዝወዝ ነው አይደለም።
አይ
አሰቃየቻት ማለት አጋር ጸባይዋን ታርም ዘንድ ጸባይዋን ታስተካክል ዘንድ በብዙ ፈተና በብዙ ነገር ፈተነቻት። አልሆን ሲል ከቤት አባረረቻት። አጋርም ወጣች፣ እርጉዝ ሆና ወጣች
ብዙ ነው።
ወጣች። ከዛ እስማኤል የሚባል ልጅ ወለደች። እስማኤል የሚባል ልጅ ወልዳ በበረሃ ሄዳ ውሃ ጠማት። እጅግ በጣም በውሃ ጥም ተቃጠለች። በውሃ ጥም ስትቃጠል መልአኩ መጥቶ አሸዋ ውስጥ ውሃ አፍልቆ የእግዚአብሔር ምርር ብላ ነው ያለቀሰችው። እንዲያውም ውሃ ሲጠማት ልጄ ሲሞት ከማየው ብላ ከሷ በጣም ብዙ ክንድ አርቃ ነው ያስቀመጠችው። ምክንያቱም ውሃ ጥም ሊገለው ነው ልጇን። ገባሽ? ስለዚህ ሲሞት ከማየው ብላ አስቀምጣ እሷ እዚህ ጋር ሆና ምርር ብሎ እያለቀሰ ዝም ስትል መልአክ መጥቶ ምን ሆነሻል? ልጅሽን አንሺ፣ አጋር ምን ታደርጊያለሽ አላት። ወዴት ትሄጃለሽ ሲላት ጊዜ እመቤቴ አባረረችኝ ስትል ጊዜ ሂጂ ተመልሰሽ ወደ እመቤትሽ ሂጂና ከእመቤትሽ በታች ሆነሽ ተገዢ፣ ልጅሽን ግን ዘሩን አበዛዋለሁ የአብርሃም ልጅ ስለሆነ አላት። ገባችሁ? ሁለት ቅን ፍርድ ነው የፈረደው። ሂጂ ከእመቤትሽ ስር ተገዢ እና የሳራን ሚስትነት እያከበረ ነው መልአኩ። ከዛ ግን ደግሞ የልጅሽን ዘር ደግሞ አበዛዋለሁ፣ በበረሃ ውስጥ በምድረ በዳ ውስጥ ባሉት ሰዎች መካከል እንደ አህያ ዘር አበዛዋለሁ ማለት ምንድነው? በቃ በጣም እንግዲህ አሁን አረቦች በሙሉ የእስማኤል ዘሮች ናቸው። ይሄ አሁን አረብ ሀገራት ሴቶች ሊሰሩ ይሄዳሉ አይደል? እስማኤላውያን ይባላሉ። የእስማኤል ዘሮች ናቸው እና ዘሩን አበዛዋለሁ። የአብርሃም የመጀመሪያ ልጁ እስማኤል ነው። ያ ማለት ግን እግዚአብሔር ባርኮ መስዋዕትነቱን የተቀበለው ልጅ ማለት አይደለም። ከቤት ሰራተኛ የተገኘ ነው። ከሚወዳት ሚስቱ አልተገኘም ማለት ነው። ግልጽ ነው። ስለዚህ በእግዚአብሔር ዓይን እስካሁን ድረስ እግዚአብሔር አብርሃም በእግዚአብሔር ዓይን የታየ ልጅ አይደለም የወለደው ማለት ነው። ምንም እንኳን ዘሩን ባርከዋለሁ ቢል ልጅ ቢሆንም ምን ቢልም ገና ነው።
ከትክክለኛ ሚስቱ ሊወለድ ይገባ ዘንድ ግድ ነው። ከዛ ወደ ቤቷ ተመለሰች። እንደገና የቤት ሰራተኛ ሆና ቀጠለች። በበረሃ ያለው የውሃ ጥም ጉዳይ በጣም የሚያሳዝን ነበረ። ውሃ ጥም አቃጥሏት በነበረበት ሰዓት መልአኩ ሲያናግራት እግዚአብሔርም ነው መልአክም ሆኖ ነው የሚያናግራት የነበረው። ምክንያቱም እግዚአብሔር የላከው መልአክ እንደማን ነው የሚያወራው? እንደ እግዚአብሔር ነው የሚያወራው። እና ሂጂ ተመለሽ ብሎ አዟት ስትመለስ አንገቷን ደፍታ በይቅርታ በትህትና ነው የተመለሰችው። ከዛ እግዚአብሔር ምን አደረገ? አብርሃምን ማነው አብርሃምን አደረገ ሳራን አጋርና እስማኤል ልጁን በአንድ ላይ ማሳደግ ጀመረ። ለዛሬ ያለን ትምህርት ይህን ይመስላል። ቀጥሎ ትክክለኛ አብርሃም ልጅ ሲወለድ ምን አይነት ተአምር ተፈጥሯል? እግዚአብሔር ከዚህ በኋላ ወደ ቤቱ ሲመጣ ምን ተፈጸመ? እግዚአብሔር አብርሃም ቤት የመጣው በምን መልኩ ነው? እንዴት ብሎ ነው አብርሃምስ የተቀበለው የሚለው ነገር በሰፊው እንማማራለን ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ጥያቄ ያላችሁ? ምንም ጥያቄ የለም? እሺ፣ ሎጥ የመረጠው ቦታ በጣም ለምለም የሆነ ቦታ ነው አይደለም?
አዎ።
ይሄ እንዴት ታዩታላችሁ?
እኔ የማየው በአሁኑ ዘመን እንዳለው ብዬ ነው የምተረጉመው እኔ ማለት ነው። አሁን ለምሳሌ ሎጥ ለምለም ቦታ መረጠ። በጫካ በዱር ውስጥ በለምለም ቦታዎች ሁሉ ሁሌ ለምለም አይኖርም። አንዳንድ ጊዜ መጥፎ ነገር ሊያጋጥም ይችላል። አንዳንዴ ደግሞ ጥሩ ሊያጋጥም ይችላል። እሱ የመረጠው ብልጭልጭ ነገሮችን ነው፣ የሚያማምሩ ነገሮችን ነው። አብርሃም የመረጠው ደግሞ በረሃውን ወደ ሰው ወደማይፈልገው ቦታ ነው የሄደው አይደለ? እንደዛ ይሄ ሎጥ ደግሞ የመረጠው ያ ለምለም ቦታ ለምለም ቦታ አዎ፣ ለምለሙ ቦታ ላይ ደግሞ አውሬ ሊኖር ይችላል።
የሚያምር ቦታ ነው።
አብርሃም ተማረከ፣ ሎጥ ተማረከ።
ለምን ተማረከ?
የተማረከ የገባው የሰዶማውያን ሀገር ነው።
ስለዚህ የመረጠው ቦታ የሚያምር ይመስላል፣ ግን እዛ የሚያምር ቦታ ላይ አንድ የሚያምር ነው የሚባልን ነገር ሁልጊዜ ጥሩ ሰው ብቻ ላይመርጥ ይችላል።
ጥሩ ቦታ አልነበረም። አዎ
ለምሳሌ በጣም የሚያምር ቤት አለ አይደለ? ሁሉም ሰው wow ሲያምር ይላል አይደል?
አዎ፣
ግን እነዛ ሰዎች ስንት አይነት ሰዎች ናቸው? ስንት አይነት ባህሪ ያላቸው
እሱ ነው መረጋገጥ ያለበት ዋናው።
አይደለ?
አዎ
ክፉም ሰው ደግም ሰው ቤቱ ያምራል ሊል ይችላል። ስለዚህ ሎጥ የመረጠው ቦታ ላይ ሰዶማውያንም ያምራል ብለዋል።
አዎ
እንዲያውም በመጽሐፍ ቅዱስ ውስጥ ሰዶማውያን በጣም ለምለምና ቆንጆ የሆነ መሰዊያ ቦታ እየመረጡ እየሄዱ ነው እዛ የሚዳሩትና የበለጠ የሚጨፍሩት የነበረው ለምለም የሆነ ቦታ እየመረጡ።
አዎ።
ስለዚህ ክርስቲያን ሁልጊዜ ለምለም የሆነ ቦታ ሲመርጥ ምን አይነት ጉዳት ይደርስበታል? መጥፎ ነው ለምለም ቦታ መምረጥ በመጀመሪያ።
አይ አይደለም፣ ለምለሙ ቦታ አሁን ለምሳሌ አሁን አንተ እንደተናገርከው እንደ ቤት ሁሉ ሰደውና ያንን ቤት ውስጥ የሚፈልገው ሰው ነው የሚለያየው አይደል?
እሺ
ለክፉ ነገር የሚፈልገው ሰው አለ፣ ለጥሩ ነገርም የሚፈልገው ሰው አለ።
እሺ፣
ሁሌ ለምለም ቦታ ግን መጥፎ ነው ማለት አንችልም። ምክንያቱም ለምለሙ ቦታ መጥፎ ሰዎች ከገቡበት መጥፎ ይሆናል፣ ጥሩ ሰዎች ከገቡበት ደግሞ እንደ እግዚአብሔር ፍቃድ ጥሩ ይሆናል።
ጥሩ ይሆናል። ሰላምስ እንዴት ታየዋለሽ?
አዋይ አብዛኛውን እሷ ተናግረዋለች። ግን አሁን እኔ የማየው ደግሞ በዚህ ዘመን ያለውን ነገር ነው። ሎጥ መጀመሪያ ለምለሙን ቦታ ነው የመረጠው። ከላይ ያየውን ነገር ብልጭልጭ ሆኖ ስለሚያምር ነው የመረጠው እንጂ የውስጡን ውስጥ ምን እንደሚከናወን አላወቀም። ሳይመረምር ነው የገባበት። አሁን እኛም ዘመን ላይ ደግሞ መዋቢያ መስለው የሚታዩ ነገሮች ብዙ ነገሮች አሉ። ኩል፣ chapstick አይደለ shadow እያሉ የሚጠቀሙት ለውበት ይመስላቸዋል። ግን ውስጡ ምን እንደሚሰራበት አያውቁትም። ሳያውቁት ነው የሚቀቡት፣ ሳያውቁት ነው የሚያደርጉት። እና ውበት ያለው ነገር ከላይ የሚታይ ብልጭልጭ ሆኖ ከውስጥ ግን የሚጎዳ አለ። ሁሉም ነገር ግን እንትን ነው ብዬ አይደለም የምደመድመው። ሁሉም ጥሩ ነገር አይደለም ሳይሆን ጥሩም አለ። ግን መጀመሪያ ጥሩ ነው ብለን ለመቀበል መጀመሪያ መመርመር አለብን። ምን ምን እንደሆነ ምን ምን ውስጡ እንዳለ ማወቅ አለብን ማለት ነው።
ስለዚህ ጥሩ ነው ቦታው ያምራል ሲባል ያምራል ያልነው በየትኛው አይናችን ነው?
በዚህኛው በሚታየው አይናችን ነው እንጂ በውስጥ በነፍሳችን አይናችን አይደለም።
በሚታየው። ስንመረምርስ በየትኛው አይናችን ነው የምንመረምረው? ስንመረምር ደግሞ በየትኛው
በነፍሳችን በመንፈሳዊ አይናችን ማለት ነው የምንመረምረው።
ምንመረምረው? መልካም። ስለዚህ አብርሃም ለሎጥ እድሉን የሰጠው ለምንድን ነው? እንዲሰናከል ነው ማለት ነው።
አይደለም እንዲያስተውል ማለት ነው። እንዲያስተውል አስተውሎ እንትን እንዲል ነው። አብርሃም ለምለሙን ቦታ ጥሩ ጥሩን እንዲመርጥ መርጦ የፈለገው እንዲወስድ ያደረገው ለምንድን ነው?
ለምለም ቦታ ነው ብሎ እሱ ወደ ክፋት እንዲሄድ ሳይሆን በሱ እኔ እንደሚመስለኝ በአብርሃም አስተሳሰብ ጥሩ ነው ብሎ መርምሮ እንዲገባበት ይመስለኛል ይሄን ነገር ያደረገው። ግን ሎጥ ዝም ብሎ ከላይ በሚታየው ነገር ተስቦ ስለገባ ያው የዛኔ ተማረከ ማለት ነው። አንደኛ ነገር ደግሞ ሌላ የምጨምረው አብርሃም ለሎጥ ይሄንን ለምለም ቦታ የሰጠው አብርሃም አሁን መብቱ ነው አይደለ? ይሄንን ለምለሙን ቦታ ወስዶ በረሃውን ለሱ መስጠት ይችላል። ግን እንትን እንዳይባል ነው አብርሃም ለምለሙን ቦታ ለሱ ወስዶ ለኔ በረሃውን ሰጠኝ እንዳይለው ነው አንደኛ ማለት ነው።
ጸብ እንዳይመጣ።
ሁለተኛ ነገር ደግሞ አብርሃም እንደሚወደውም ጭምር ለማሳየት ነው።
ሎጥን እንደሚወደው።
ሎጥን እንደሚወደው ማለት ነው እንዲረዳ ፈልጎ ነው። በጣም እንደሚወደው ለሱ ለአብርሃም በረሃውን ወስዶ ለሎጥ ደግሞ ለምለሙን መስጠት እንደሚወደው መግለጫ እንዲሆንለት ነው ማለት ነው።
አብርሃም ለምለሙ ቦታ ቢገባ ምን ያጋጥማል?
እኔ እንደሚመስለኝ ሰዶማውያንን በሙሉ የእግዚአብሔር ሕዝብ እንደሚያደርግ።
እግዚአብሔር ሕዝብ
ለምን አብርሃም የእግዚአብሔር ልጅ ነው። በጣም ስለሚወደው ልጁንም እስከ መስጠት ድረስ ስለደረሰ እንዳለ ሰዶማውያንን የእግዚአብሔር ሕዝብ እንደሚያደርግ እርግጠኛ ነበርኩ ብዬ አስባለሁ።
መልካም። ስለዚህ ታሪኩ ጥሩ ነበር።
በጣም በጣም ደስ ይላል። ብዙ ትምህርት አግኝቼበታለሁ እኔ።
እስኪ ለልጆች ምከሯቸው ይሄን ትምህርት።
እሺ ልጆችዬ፣ በጣም አሪፍ ትምህርት ነው ማለት እኛ አሁን እኔ ብዙ ነገር ተምሬበታለሁ።
ዘቢብ።
አብርሃም ሚስት ከሳራ የተረዳሁት ደግሞ ደግነትን፣ እኔ ባልችል፣ እኔ መውለድ ባልችል ሂድና ከአጋር ወይም ከሰራተኛችን ውለድ ስላለች በቃ ይሄ ደግነት ነው አይደለ? ለሰው ማሰብ ነው። ስለዚህ ትዳር መካከል ባልና ሚስት መዋደድ እንዳለባቸውና መከባበር እንዳለባቸው፣ ከትዳር ውጪ እህትማማቾች ምናምን መዋደድና መከባበር እንዳለባቸው ተምሬያለሁ።
ለምን ባሏን አሳልፋ ሰጠች? ለምሳሌ ሂድና ከሰራተኛ ጋር ተኛ ብላ ስትሰጠው በዚህ ዘመን ካለው ጋር አነጻጽሪና እንዴት ባሏን አሳልፋ ትሰጣለች?
አይ ትኩረታቸው ልጅ ጋር ስለነበረ ነው። አሁን ግን በዚህ ዘመን ሂድና ከሰራተኛ ውለድ የምትል ሴት የምትኖር አይመስለኝም፣ የለችም።
አይደለ? ስለዚህ የዚህ ዘመን ሴቶች ትኩረታቸው ልጅ ላይ ብቻ አይደለም ማለት ነው።
አዎ።
ባሌ ቆንጆ ነው ወይም አልተወውም ሀብታም ነው ብሎ ነው ወይስ
አዎ፣ እሱ ነው የሚይዛቸው። አዎ።
ገና ከሴት ጋር ራሱ ሲያዩት ነው እንትን የሚሉት አይደል?
ቱግ ይላል።
ከእህቱ ጋር ራሱ ሲያዩት።
ስለዚህ ሳራ አብርሃምም የቤት ሰራተኛ ትንሽ የቤት ሰራተኛ እንዲያውም ካረገዘች በኋላ አይኗን ቀየር አደረገች አይደለ? ስለዚህ እሷ ትንሽ የዘመኑ ሴት ትመስላለች።
አዎ እግዚአብሔር ግን
ላርግዝለትና መኪናውን ምኑን ይሰጠኛል እንደሚሉት።
እንደዛ ነው። አዎ።
ስለዚህ እጅግ በጣም ብዙ ትምህርት ተምረንበታል።
አዎ።
አሜን። በቃ ሰላም ሁኑ። ለልጆች መልዕክት አስተላልፉ።
እናመሰግናለን። በጣም ትምህርቱን እንደወደዳችሁት ተስፋ እናደርጋለን። ይሄ የሚቀርብላችሁ ትምህርት በጣም አሪፍ ነው ማለት ሰንበት ትምህርት ቤት አባዬ የሚያስተምረን የነበረውን ነው አሁን የሚያስተምረንም እና ብዙ ታሪክ እንደምታውቁ እርግጠኛ ነኝ እና በዚሁ እንቀጥላለን። አስተያየት ካላችሁ comment ላይ ጻፉልን። እናመሰግናለን። ቸር ሰንብቱልን።
አንተ ልጅ አንተ በሰላም እንድታድግ ጥሩ ነገር አድርግ። አንቺ ልጅ አንቺ በሰላም እንድታድጊ ጥሩ ነገር አድርጊ። ልጅነቴ ልጅነቴ ማርና ወተቴ ከስላሴ ተወለድኩኝ ክርስቲያንም ሆንኩኝ። ልጅነቴ ልጅነቴ ማርና ወተቴ ከስላሴ ተወለድኩ ክርስቲያንም ሆንኩኝ። ለአገሬ ለምድሬ ያለሁት እኔ እኮ ነኝ። ማነው ወተቴ። ከሥላሴ ተወለድኩኝ ክርስቲያንም ሆንኩኝ። ልጅነቴ ልጅነቴ ማርና ወተቴ፣